አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አለሁኝ ሰላም ነኝ። ያው የመስከረም ሀገራችን በመስከረም ይሄንን ትመስላለች። እንግዲህ ጥንቅሽ እየበላን ያደግን እንደዚህ መስከረም ላይ መስከረም ነው እንግዲህ እሸቱም ጥንቅሹም የሚጀምረውና ሳሩ፣ ሰንበሌጡ፣ አከርማው በዚህ ሰዓት ነው እንግዲህ ስፌት ስትሰፉ ያደጋችሁም በዛው ስንዴዶና አከርማን ታስታውሱታላችሁ። ድርቆም የሚታጨደው ሳሩ የሚደርሰው በዚህ ሰዓት ነው። እንደዚህ አሁን ይሄ ሳር የሚታጨድ ነው ማለት ነው። በነገራችን ላይ አካባቢ እንስሶች አይገቡም። ምንድን ነው ይሄ ደግሞ የምትመለከቱት ዘንጋዳ ያው ዘንጋዳው መውለድ ጀምሯል። አሁን ላይ እንግዲህ ያው ጊዜው እየተቀያየረ እንጂ በፊት በፊት በዚህ ሰዓት እሸት ይጀምር ነበር። አሁን ግን ገና እየወለደ ነው። ስለዚህ ጥቅምት እሸት ይጀምራል ማለት ነው። ከዛ ህዳር ላይ ይደርቃል፣ ቆረጣ ይጀመራል። ከዛ እንግዲህ መስከረም ላይ ያልደረሰው ጥቅምት ላይ ይደርሳል ማለት ነው። አሁን ላይ እንደምትመለከቱት ዘንጋዳው ገና ነው፣ አላፈራም። ስለዚህ ጥንቅሽ ግን አሁን ይበላል መስከረሙን። በቆሎ እሸትም አለ በዚህ ሰዓት። ይህ አካባቢ በነገራችን ላይ ጫካ ነው፣ እንትን ቀብር ነው። ቀብሮች እንደዚህ ጫካ ናቸው፣ አይመነጠሩም። ይሄ ደግሞ እንግዲህ በውስጡ አደይ አበባ አለበት። ከዛ ሰንበሌጥ ነው። ሰንበሌጡ ይታጨድና ይነሰነሳል። የምትመለከቱት አደይና ሰንበሌጥ የተቀላቀለበት ነው። ይነሰነሳል ስላችሁ እንዴት እንዳትሉኝ፣ ሰንበሌጡ ይታጨድና ሳሩ ከስር እንዲቀር ማለት ነው። ከታጨደ በኋላ እንደዚህ ጭንቅላቱ ተይዞ ይመታል ወደታች። ሰንበሌጡን ያስቀሩና ሳሩ ደግሞ ለከብቶች ይሆናል። ሰንበሌጡ ደግሞ ቤት ይሰራበታል። አሁን ላይ ግን በሰንበሌጥ የሚሰራ ቤት የለም ይመስለኛል። አሁን ላይ ቤቱ ሁሉ ቆርቆሮ ሆኗል። ሰንበሌጥ ቤት የለም፣ የሳር ቤት የለም ማለት ነው። ያው ሰንበሌጡ ግን ለቤት ብቻም አይደለም፣ ስፌትም ይሰፋበታል እንደ ሰበዝ ማለት ነው። ሰንበሌጡ ለሰበዝነትም ያገለግላል፣ ለቤት መስሪያም ያገለግላል። አሁን ላይ ግን ሰንበሌጥን ቤት የሚሰራበት የለም። ስለዚህ ለሰበዝነት ያገለግላል ማለት ነው። ይሄ ደግሞ ባቄላ ነው። ያው የገጠር ልጆች እንኳን ታውቁታላችሁ፣ የከተማ ልጅ ለሆነ ግን ለማያውቅ ይሄ የምትመለከቱት ባቄላ ነው። ይሄ ባቄላ እርሻ ወይም ደግሞ የባቄላ ተክል ነው የሚባለው። የባቄላ ቡቃያ ከቡቃያነት በነገራችን ላይ አልፏል። በጣም የሚገርመኝ ነገር ግን መስከረም ላይ አደዩ ማለት ነው። ክረምቱ ሲወጣ ልክ መስከረሙ ሲገባ አደይ ይፈነዳል። ምንድነው እንደውም ግጥም አለ እኮ፣ መስከረም ሲገባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ነው፣ ይጠየቃል ባዳ። ከተሳሳትኩ አርሙኝ። እንደዚህ ይባላል ይመስለኛል። የዘንጋዳው እንደምትመለከቱት ገና እየወለደ ነው። ገና እንጭጭ ነው። ስለዚህ ለሼት አልደረሰም፣ ግን ከአንድ ወር በኋላ ሼት ይጀምራል። አደዩ ግን ከብቶች ይበሉታል። ረሳሁት፣ አሁን ላይ አላስታውስም። ይሄ የምታዩት ደግሞ አበባው፣ ይሄንኛው አበባ ደግሞ ከሴ ነው። በዚህ ሰዓት አምቧጮ ምንድነው? የአምባጮ ሙክት የበላ ማን ነው? እስኪ የሚያስታውስ አለ? አምቧጮ ሙክት የበላ ማለት ነው። አምቧጮ ምንድን ነው እንዳትሉኝ፣ የገጠር ልጆች ታውቁታላችሁ አምቧጮ ምን እንደሆነ፣ የከተማዎቹ ግን አታውቁም። ስለዚህ የአምቧጮ ሙክት እኔ በልቻለሁ በራሴ አስታውሳለሁኝ።
ይሄ ደግሞ ሀልጌ ነው፣ ግን ያንኛው ሀልጌ የማይፋቀው ሀልጌ ማለት ነው። ይሄንን ለምንም ሲጠቀሙበት አላየሁም፣ ግን ስሙ ሀልጌ ነው። ይሄንኛው ደግሞ ሀተር ነው። የሀተር ቡቃያ ነው። አብቧል፣ አበባ ይዟል። ማሻአላህ ሀገራችን በዚህ ሰዓት እንዴት ያምራል! እንደዚህ ስናልፍ የሚሸተው ሽታ አለ፣ ጠረን አለው ደስ የሚል። ሁሉም ተክሎች ወይም ደግሞ ሁሉም የእንትን አይነቶች የራሳቸው የሆነ ሽታ አላቸው፣ ደስ የሚል ነገር አለውና ከሴውም የራሱ ሽታ አለው፣ አደዩም የራሱ ሽታ አለው፣ ሳሩም ሁሉም ራሱ የራሱ የሆነ ሽታ አለው እና በዚህ ስታልፉ የተቀላቀለ ጠረን አለ ደስ የሚል። ግን ምን አለ ሀገራችን ሁሌም እንደዚህ ቢሆን፣ ማለት መስከረምን ጠብቆ ጥቅምትን ጠብቆ ባይሆን በቃ ሁሌም በቃ እንደዚህ አረንጓዴ ቢሆን ማለት ነው። ይሄ ግን በቃ አሁን መስከረም ላይ ነው። ከዛ ጥቅምት፣ ህዳር ደግሞ ይቆራረጣል፣ አዝመራው ይነሳል። ከዛ ታህሳስና ጥር ላይ ግን በቃ ደረቅ ነው የሚሆነው። አሁን ግን በዚህ ሰዓት በጣም ነው የሚያምረው፣ በጣም። ስለዚህ ሁሌ እንዲህ ቢሆን ብዬ እመኛለሁ። ጥርና ታህሳስ ላይ ግን እነዚህ አካባቢዎች ይደርቃሉ፣ በቃ ይነሳሳል። ዝናብም እንደዚህ አይኖርም፣ አዝመራውም ይነሳል ማለት ነው። ጥር እንዳውም የሚወቃበት ሰዓት ይመስለኛል፣ አዝመራ ምናምን የሚወቃበት፣ በገጠሩ አካባቢ በጣም ሰርግ የሚበዛበት በድሮ ማለት ነው። አሁን ላይ እንኳን አላውቅም። ይሄ በደጋማው አካባቢ የሚታወቅ ነው ዘንጋዳ የሚባለው። በቆላው አካባቢ ደግሞ ማሽላ ነው የሚታወቀው። በነገራችን ላይ ቆላማው ደጋማው አካባቢ በጣም ብዙ ነገር ማምረት ይችላል። ባቄላ፣ አተር፣ ገብስ፣ አጃ፣ ስንዴ ወዘተ የመሳሰሉትን ያመርታል። ወደ ቆላማው ደግሞ ማሽላ፣ ጤፍ እንደዚህ የጥራጥሬ አይነቶች ግን ብዙ አይመረቱም ወደ ቆላው አካባቢ ማለት ነው። ደገኞች ናቸው ብዙ ጊዜ ወደ ደገኛው አካባቢ ነው። ይሄ አካባቢ ማለት ብርዳማ አካባቢ ነው። ደጋ ተብሎ የሚጠራ ደግሞ ብርዳማ ማለት ነው። አሁን ይሄ ዘንጋዳ ነው። ዘንጋዳን ያመርታል ወደ ደጋው አካባቢ። ስንዴም፣ አጃም፣ አተር፣ ባቄላ እንደዚህ የመሳሰሉ ጥራጥሬዎች ወደ ደጋማው አካባቢ ነው የሚመረቱት። አላቅም እንግዲህ ቆላማው አካባቢም ከተመረቱ እኔ ስለማላቅ ይሆናል አርሙኝ ማለት ነው። እኔም ማቀው ምክንያቱም አያቶቼ ከቆላ ስለሆኑ ቆላማውንም አካባቢ አውቀዋለሁ የሚያመርቱ ማለቴ ከቆላውም አካባቢ የተወሰነ አውቃለሁ በደንብ ባላቅም ማሽላ እነ ሽምብራን ያመርታሉ። ግን ያው ሊመርት ይችላል፣ ግን ብዙ አይመረትም በቆላው አካባቢ እንደዚህ እንደ ደጋው አካባቢ በደንብ በሰፊው አያመርቱትም። ደገኛውም ደግሞ ማሽላን ብዙ አያመርትም ማለት ነው። ግን ይሆናል ቢዘራ ይሆናል። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። ቻው።